ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ዛሬም ተከታታይ ትረካ ጓደኛዬ በሚል ክፍል 2 ይቀጥላል። እንዲህ እንዲህ እያለ ወራቶች ተቆጠሩ። ሰሙ የእሱ እናት ከተባለ ድፍን 4 ዓመት ሆነን። እኔ በብዙ ጎረምሶች ብጠየቅም ብዙ ወንዶች ቢያንዣብቡብኝም ለማንም ፊቴን አልሰጥም። ምክንያቱም ሁሱን እወደዋለሁ፣ እሱም ሌላ ሴት አልያዘም። አይወደኝም እንዳልል አይኖቹ እንደሚወዱኝ ይነግሩኛል። በረጅሙ ተነፈሰች። አንገርምም? ሰው እንዴት ቅርብ ሆኖ እንዴት እንዲህ ይራራቃል? ሰው እንዴት እወድሻለሁ የምትለዋን ቃል ከላቀው ማላላቅ አቅቶት ድፍን 4 ዓመት ሙሉ ፍቅሩን በልቡ አምቆ ብቻውን ይዘልቃል። በአላህ ግን ከምን አይነት ደረቅ ሰው ነው እንዲህ አይነት ጥልቅ ፍቅር የያዘኝ? በቅርቡ ጨርቄን ጥዬ እንደማብድ ሳይታለም የተፈታ ነው። አሁን አሁን እድሜም እየጨመረ ነገሮችን በሰከነ አይምሮ ማሰብ ጀምሬያለሁ። እንዴ ድሮ ቀሚስ መልበስ አቁሜ በጅልባብ ውብ መሆን መርጫለሁ። ቅርጽ የሚያወጡ ልብሶችን የተለያየ color ባላቸው ጅልባቦች ተክቻቸዋለሁ። በቅርቡ ኒቃብም አድርግ ይሆናል። ከወንድ ጋር መላፋትና አፍላፍ ገጥሞ ማውራት አቁሜያለሁ። ወንድን ሰላም ብዬ በእጄ መጨበጥ ሁላ እርግፍ አድርጌ ትቻለሁ። ቢሆንም የሁሴ ፍቅር በልቤ ውስጥ እንዳለ ነው። ሁሱ በማይጠፋና በማይደበዝዝ ብዕር ልቤ ላይ ተጽፏል። ዛሬ ከፌቨን ጋር 12 ሰዓት ላይ walk ምናምን ለማድረግ አስበናል። በምሽት ስለማይፈቀድልን ውሃ ልንቀዳ በሚል ሰበብ ከቤት ወጥተናል። ትንሽ አየር ከቀየረን በኋላ ውሃ ቀድተን እየተመለስን ሳለ ሁሴ walk ሊያደርግ ከጓደኛው ጋር ሲመጣ አይን ለአይን ተገጣጠምን። ሰሙ አለ እንደ መደንገጥ እያለ። እ ሁሴ ሰላም ነው አልኩት ተስፋ በቆረጠ ድምፅ። ሰላም ተባባልን። ያው በኢስላም ከአባት፣ ከወንድም፣ ከአጎት፣ ከባል ውጭ በአጠቃላይ አጅነብይ ሊሆን የሚችል ወንድ ጋር መጨባበጥ ስለማይቻል በሩቁ ነው ሰላም የተባባልነው። እኔን ሲያይ ከመደንገጡ የተነሳ ፌቨንን ረስቷታል። ሰላም እንኳን አላላትም። ሰላም በላት እንጂ አልኩት። ፌቨን ያንን ተክታኳ ሳቋን ለቀቀችውና ሲበቃት እንዴት ተናደደ ሰው ግንባሯን አጨማዳ ኧረ ተይው አንቺ ካለሽ መቸኛ እንታየዋለን አለች። ደግማ እኔና ሁሴን ድጋሜ እኔና ሁሴን ተያይተን ሳቅን። ክክክክ እኔ ሳቅ በሳቅ ደስታ ሳቅ የልህ ሳቅ ከቻልሽ ነገ ብንገናኝ ብሎ ከአፉ ይወጣል ብዬ ገምቼም አስቤም የማላውቀውን ጥያቄ አቀረበልኝ። ከተመቸኝ እሞክራለሁ ብዬው ተለያየን። እናንተዬ ምን ማለት ነው እንገናኝ ሲል ምን ሊለኝ ሲሆን? ነገ ደርሶ እስክንገናኝ ቸኩያለሁ። ኡፍ ምንድን ነው መቼ አይደለ አይነጋም ነው ወይስ ሳላውቀው ነግቶ ይሆን? ሆሆሆ እያበድኩ ነው እንዴ? የቀረኝ እኮ ፈጣሪ ለምን ሰዓቱን አንቀረፈፍከው? ለምን አታነጋውም? ከእኔ ጋር ምንድን ነው ችግርህ? ኧረ ተውኝ። ለዛሬ እንኳን ደስታ ያላጣጥምበት ብዬ መቀወጥ ብቻ ነው። አይረፍድብኝም። ለስንት ጊዜ ስጠብቅ የነበረው እድል እኮ ነው። ባልናደድ ባልጣደፍ ነበር የሚገርመው። እንደምንም ነጋ። ኡፍ ደስ ሲል ዛሬ ከሁሴ ጋር እንደምንገናኝ ሳስብ ደስ የሚል ስሜት ተሰማኝ። እንደ ሕፃን መቦረቅ፣ መጮህና መዝለል አማረኝ። ቶሎ ተነስቼ ማሚን ስራ አግዣት የምለብሰውን ልብስ ስመርጥ ቆየሁ። ፌቨንን ጠርቻት ተነጋገርንበት። እሷም ቶሎ ብትንሽር ድምቅ በይና ልይሽ አለችኝ። እኔም ቶሎ ቀያይሬ ልክ እንደ ፋሽን አስተዋዋቂ ጎምለል ጎምለል እያልኩ ቄንጥ እየተራመድኩ ብቅ አልኩላት። Wow ሰሙ እንዴት ነው እንዲህ ማማር፣ ሰሙ ምንድን ነው እንዲህ ማማር እያለች ጉንጭችን ሳመችኝ። ተመቸሽ አልኳት። በጣም እንጂ ደግሞ ሂጃብሽ ሲያምርብሽ አለችኝ። Wow የአንገት ሀብሌን ረሳሁት። በቃ ሂጄ ከመኝታ ክፍሌ ላምጣው አልኳትና ስገባ ማሚን ሳሎን ቁጭ ብላ አገኘኋት። በጣም ደነገጥኩ። ፌቨን ትቸው ተመለስኩ አልኳት። አቤት ምን ነው አለችኝ የተረበሸ ፊቴን እያየች። አልሄድም በቃ ትቸዋለሁ። ምን ነው በዚህ ቅጽበት ምን ተፈጠረ? እየቀለድሽ መሆን አለበት። አይ እባክሽ እውነቴን ነው አልኳት። ሊፈስ የቀረበውን እምባዬን እንዳይዘረገፍ እየታገልኩ እሺ ለምን ምክንያትሽን ንገሪኝ ባክሽ ብላ ተማጸነችኝ። በተጨነቀ ድምፅ ቃል አለብኝ አልኳት። ሰሙ ነቅተሽም ትቃዣለሽ እንዴ? ስለምን ቃል ነው የምታወሪው? የሚስኪኗ እናቴ በቀን ስራ ለፍታ ያሳደገችኝ፣ የመኖር ሚስጥር ያስተማረችኝ የእሷ ቃል ነው ያለብኝ አልኳት እምባዬን እየጠረኩ። እሺ ንገሪኝ፣ አስጨነቅሽኝ እኮ አልታወቀሽም ሰሙ እንዴ? አንድ ቀን ከትምህርት እየመጣሁ ሚኪ ደረሰብኝና ደብተሬን ቀማኝ። ሚኪ በጣም ደራቃና ሞዛዛ ነው። ሚኪ ማለት ከልጅነቴ ጀምሮ የሚያፈቅረኝ የሰፈር ልጅ ነው። ማሚ በፊት ወተት የምትከራየው ከነሱ ቤት ነበር። እናቱ ሂድ ልጄ ለሚስትህ ሰሚራ ይህንን ወተት አድርስ እያሉ ሲልኩት ደስ እያለው ነበር የሚላከው። ስናድግም የእውነት አፍቅሮኝ አረፈው። አልፈርድበትም። እኔ ሰሙ የሁሴን ናት እያሉ አስወርተው አይደል ፎንቃ የጠገረረኝ። እናም ሚኪን በእውነት ስለማንገናኝ እንዲረሳኝ በተደጋጋሚ ብነግረውም ለጊዜው እኔን መርሳት አስቸግሮት ነበረ። የመጀመሪያ ፍቅር ሀሁ ያልኩት ባንቺ ነበር ምንም ምናምን እያለ ሲከተለኝ ያሳዝነኝ ነበር። ግን እምነት ይለያየናል። እኔና ሚኪ ደብተሬን ይዞ ሲሮጥ እኔ ተከትዬ ሳባረረውና ከሱ ደብተሬን ልቀበለው ስታገል ነው እንግዲህ ማሚ ያየችኝ። ሀገር አማን ብዬ ቤት ስገባ ማሚ አኩርፋለች። ምን ነው ብዬ ስጠይቃት እንዴት ከወንድ ልጅ ጋር ትታገያለሽ? ሴት ያሳድጋት እያሉ እንዲጠቋቆሙብሽ ነው። በድህነቴ ያላባት አሳድጌሽ እንዴት ታሰድቢኛለሽ? እያለች እንባዋን ለቀቀችው። እኔም ጨነቀኝ። አብሬያት አለቀስኩ። እናቴ በእርግጥ ደሃ ነች፣ ግን ከሀብታም ልጅ የበለጠ አሟላቃ ነው ያሳደገችኝ። እናቴ ሁሌም ትመክረኛለች እንጂ አትመታኝም። ልክ እንደ ጓደኛዋ ታማክረኛለች። ሚስጥር የሚባሉ ነገሮችን ሁሉ ትነግረኛለች። የዛኔም ልጄ የሆኑ ቂሳሶችን ልንገርሽ ብላ ጀመረችልኝ። ልጄ የሆነ ሰው ስለ ኢስላም ግራ ገብቶት የሆነ ሸህ ጋር ይሄድና ሁለት ጥያቄ አለኝ ይላቸዋል። ሸኹም ጠይቅ አንተ ሰው በአቅሜ ልረዳህ ዝግጁ ነኝ ይሉታል። ሰውየውም ሴቶቻችሁ የሚሸፋፈኑት ለምንድን ነው? የወንድን እጅስ የማይጨብጡት ለምንድን ነው ብሎ ጠየቃቸው። ሸኹም በተረጋጋና በሚገባ መልኩ ለማስረዳት ስለፈለጉ አንተ ወንድ ሁለት ከረሜላ አለህ፣ አንዱ የተሸፈነ ሌላው ያልተሸፈነ፣ ሁለቱም አፈር ላይ ብንጥለውና አንስቸው ከሁለቱ ምረጥ ብልህ የቱን ትመርጣለህ አሉት። ሰውየውም የተሸፈነውን ከረሜላ እመርጣለሁ አፈር ስላልነካው አላቸው። ሸሁም አየህ ሴት ልጅ ስትገላለጥ ሁሉም ሰው ይከባታል፣ ክብሯን ለጊዜያዊ ደስታ ታጣለች። ከጊዜ በኋላ ግን ፈላጊ አይኖራትም። ልክ ሳይሸፈን አፈር ላይ እንደወደቀው ከረሜላ ውድ የሆነውን ነገራቶች አልማዝን፣ ብረትን፣ ወርቅን ብናይ እንኳን ተሸፍነውና ተደብቀው ነው የሚገኙት። የሰው ልጅም እነሱን ለማግኘት በየፈናው ይኳትናል። ለእኛ ሴቶቻችን አልማዞቻችን ናቸው በኒቃብ ተሸፍነው ክብራቸውን የሚጠብቁ ብለው መለሱለት። ሸሁም ትንፋሽ ወሰድ አረጉና ሁለተኛው ጥያቄ ደግሞ ለምን ሴቶቻችሁ ወንድ አይጨብጡም ነው? ወንድሜ የንግስት እጅ ለመሳም ከባሏና ከተከበሩ ሰዎች ውጭ ይፈቀድላቸዋልን? ብለው ጠየቁት። ሰውየውም አይ የሸክ አይፈቀድላቸውም አለ። ሸኩም አየህ ወንድሜ ለእኛም ሴቶቻችን ንግስቶቻችን ናቸው፣ ከባልና ከተፈቀደላቸው ዘመዶች በቀር ማንም አይጨብጣቸውም ብለው መለሱለት። ሰውየውም ተገርሞና ተደንቆ ሄደ። እናቴ ታሪኩን እንደጨረሰችልኝ ኦፍ ብላ በረጅሙ ተነፈሰችና ጸጉሬን ትደባብስልኝና ታሻሽልኝ ጀመር። እናቴ የነገረችኝ ታሪክ በደም ስሬ ነበር የተሰራጨው። ከዚያች ደቂቃ በኋላ ጅልባብ እንደማደርግና ወንድ እንደማልጨብጥ ለራሴ ቃል ገባሁ። ዳግም ከወንድ ልጅ ጋር እንደማልታይም ለእናቴ ቃል ሰጥቼ አረጋጋኋት። ፌቢ ሁሉን ነገር ዝም ብላ አይን አይኔን እያየች ካዳመጠችኝ በኋላ አብራኝ እያለቀሰች እና አሁን ምን አሰብሽ አለችኝ። እኔ እንጃ ፌቢ፣ ይህን ሁሉ ጊዜ በጉጉት ስጠብቀው የነበረውን ነገር ባንዴ ይቅር ማለቱ ከብዶኛል። የማሚን ቃል መተውም ከብዶኛል። ፌቢ እንደኔ ግራ ገብቷት አለች በድጋሚ። በቃ አልሄድም አልኳት። ቢጃማዬን እየቀየርኩ አሁን ምን ትየዋለሽ ደግሞ ትወጂው የለ አለችኝ። አዎ ግን ከወንድ ልጅ ጋር ታይቼ ማሚ ከምትበሳጭ ቢቀር ይሻላል እያልኩኝ ስለ ስልክ ተደወለ። ሁሱ ነበር። ወይኔ ጉዴ! ስልክ ተደወለ። ሁሴ ነበር። ማንሳት ፈራሁ። ፌቢ አንሺው አልኳት። ምን ልበለው? እኔ እንጃ። ስልኩን አነሳችውና hello አሎ። አጠፋውን መለሰች። ይቅርታ የሰሙ ስልክ አይደለም እንዴ? አይ ነው ግን ሻወር ቤት ነች። Okay ስወጣ ምልክት ታድርግልኝ። እሺ ቻው። ስልኩ ተዘጋ። እፍ በቃ እንዳይጠብቅሽ ትንሽ ቆይተሽ ደውይለት እሺ አልኳትና በ15 ደቂቃ በኋላ ደወልኩለት። Hello አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰሙ እየጠበቅኩሽ እኮ ነው አለኝ። ወይ ከማሚ ጋር እኮ ሆነ ቦታ ልንሄድ ነው ዛሬ ይለፈን በቃ ሌላ ቀን አልኩት። ውሸቴን ለራሴው እያሳፈረኝ። እሺ በቃ ሰሙ ካልተመቸሽ ቻው፣ ከሰው ጋር ነኝ። እሺ ሰሙ አታስቢ። እሺ ሰላም ሁን። ስልኩን ዘጋሁት። ፌቢ እየሳቀች መዋሸት አትችይም ተንተባተብሽ እኮ ክክክ። እኔም ሳቅኩ። ግን በጣም አደነቅኩሽ አለችኝ ፌቢ በትልቁ ከተነፈሰች በኋላ። እንዴት አልኳት ለመስማት እየጓጓሁ። እንዴ ዓለም ዋንጫ ስትጠብቂው የነበረውን ነገር ለማሚ ስትይ መተውሽ ነዋ። እኔ ብሆን ምድርም ብትናወጥ የምተወው አይመስለኝም አለችኝ። ያገርማታል እያየችኝ። ይገባታል ባክሽ በብርድና በፀሐይ ተሰቃይታ አሳድጋኝ ለምን ላስታውሳት ለምን ላስወቅሳት አልኩና ዞር ብዬ አየኋት። ልክ ነሽ ግን ብዙ ጊዜ እኛ እንዲህ አናስብም እንጂ ምርጥ ልጅ እኮ ነሽ። ማሞ በቃ ውሳኔ የሚባል ፊልም ስላመጣሁ እኛ ቤት ሄደን እንይ አለችኝ። እሺ ለማሚ ልንገራት አልኳት። አስፈቅደን ወጣን። ልክ ፊልሙን ሳየው አንዲት እናት ለልጇ ስትል ያሳለፈችውን መከራና መስዋዕትነት ወይ ሲያሳዝን እንባዬ ኩልል እያለ ይወርድ ጀመረ። አንድ ህፃን ልጅ።
እንደ ሕፃን ልጅ ተነፋረቅኩ። የእናቴን ውጣ ውረድ ጥርት